ጥቅምት 24 2013 ዓ.ም ለወይዘሮ ዝናሽ አስቻለውና ለአንድያ ወንድ ልጃቸው የቀን ጎደሎ ነበር። አሸባሪው ትህነግ በሰሜን እዝ ላይ ኢሰብአዊ ጥቃት በመፈጸም የሀገር ክህደት ወንጀል ሲፈጽም የወይዘሮ ዝናሽ ባለቤት የአንድ ልጃቸው አባት በወቅቱ በሰሜን እዝ ሀገር በመጠበቅ ላይ እያሉ የአረመኔውና ከሃዲው ትህነግ ጥቃት ሰለባ ሆኑ። ወይዘሮ ዝናሽ የሀገርን ሕልውና ለማስጠበቅ በየበረሃው በየዱር ገደሉ ሀገሩን ለ24 ዓመት ያገለገለው ባለቤታቸው ጥቅምት 24 ቀን 2013 ዓ.ም በአሸባሪው ትህነግ በግፍ እንደተገደለባቸው ይናገራሉ።
ባለቤቴ በተለያየ እንትን ላይ በሱማሌ፣ በኡጋዴ፣ በጎዴ፣ በቀብሪ ዳሃር ሲያገለግል ቆይቶ መጨረሻ ላይ 1997 ወደ ትግራይ እዛ ገብቶ ነበረ እና በትግል 24 ዓመት ቆይቷል። 24 ዓመት ከቆየ በኋላ ግን አብረው በልተው አብረው ጠጥተው የኡጋዴን በረሃ አብረው አሳልፈው በአንድ ጎላ የተሰራ አብረው በልተው ጥቅምት 24 ግን ባላወቀበት ምክንያት ክህደት ሲፈጸምበት እሱ ደግሞ ሀገሬን ከምክድ እኔ ሕይወቴ መስዋዕት ቢሆን ይሻላል በማለት ያው ተሰውቷል። ጀግና ይሰዋል፣ ያው ታሪኩ ይቀጥላል።
የ24 ዓመቱ ወታደር ንጋቱ አድማሱ አባቱ የሀገርን ዳር ድንበር ለማስጠበቅ በየበረሃው ሲኖር የአባትነት ፍቅሩን ሳይጠግብ እንዳደገ ይናገራል። አባቴን በ14 ዓመት ውስጥ አንዴ ብቻ አይቼዋለሁ ይላል ንጋቱ። አሁን ላይ ለመገናኘት ቀጠሮ ይዘው በጉጉት እየጠበቀ በድንገት አሸባሪው ትህነግ የአባቱን ሕይወት እንደነጠቀው በቁጭት ያስረዳል። የአባቱን ገዳዮችና ሀገሩን የከዳትን የሽብር ቡድን ለመዋጋትም የሀገር መከላከያ ሰራዊትን በወኔ እንደተቀላቀለ ወታደር ንጋቱ ይናገራል።
ወታደር መሆን ቀላል አይደለም። ብዙ ፈተናዎች አሉት። ቢሆንም ይህንን ፈተና ተቋቁሞ ማለፍ ማለት በጣም ደስ ይላል። እና
ፋብሪካ ባለቤት አቶ አብዱላ
እኔ የኖርኩትም ከወታደር ጋር ስለሆነ ወታደር የመሆን ምኞትም ነበረኝ ከበፊት እና የአባቴን እልህና ቁጭት ለመወጣት ይኸው ዛሬ ለዚህ ቀን በቅቻለሁ ነው።
የምንቀጥለው
ሀገሩን በተለያዩ ግንባሮች ላይ ያገለገለው ባለቤታቸው በ1997 ዓ.ም ወደ ትግራይ በመሄድ የሰሜን እዝን ተቀላቀለ። በትግራይ በነበረው ቆይታም ከበረሃ ጓዶቹ ጋር አብሮ በልቷል፣ አብሮ ጠጥቷል። ነገር ግን የእናት ጡት ነካሽ የሆነው አሸባሪው ትህነግ በግፍ ሕይወቱን ነጥቆታል።
ከአባቴ ጋር ከተለያየን 14 ዓመት ሆኖናል፣ አልተገናኘንም። ከዛ በኋላ ከ14 ዓመት በኋላ አንዴ አግኝቼዋለሁ። ቢሆንም ከዚህ በኋላ የምንኖር መስሎ ነበር አብረን። ባይሆንም ግን በጠላቶቹ ምክንያት አብረን እንድንኖር አልተፈቀደም። ቢሆንም ግን እኔ አለው የእሱ ጀግና።
ወይዘሮ ዝናሽ እንደ እናት አንድያ ልጃቸውን ማዝመት ከባድ ቢሆንም በገዛ ወገን ከመገደል የበለጠ ክፉ ነገር የለም ይላሉ። ለሀገርም ከዚህ በላይ መስዋዕትነት መክፈል እንደሚያስፈልግም በመጠቆም የልጅ አባት በከሃዲና በአንዳዎች ተገድሏል። ይህ የውስጥ ጠላት እንዲወገድ ደግሞ አንድ ልጄን መርቄ ወደ ግዳጅ ሸኝቻለሁ ብለዋል።
አብሮ በልቶ አብሮ ጠጥቶ ጠላት ሳይገልሽ የገዛ ወገንሽ ጠላት ሆኖ ከመግደል በላይ ምን አለ? ስለዚህ እኔ ያው ልጄን በመስጠቴ ዛሬ ደስተኛ ነኝ። ልጄም ደግሞ ያው ወኔ ነበረው። ስለዚህ የአባቴን ታሪክ ማስቀጠል አለብኝ። በእርግጥ አንድ ልጅ ነው። ስለዚህ ደግሞ እግዚአብሔር አምላክ ኢትዮጵያን ነጻ አድርጎ ልጄ በድል እንዲመለስ በቃ መልካም ድል ይግጠምህ ነው የምለው ለልጄ።
ወይዘሮ ዝናሽ ወታደር ከሰዓት ጋር ነው የሚራመደው በማለትም ለልጃቸው በጦላይ የወታደራዊ ማሰልጠኛ የውትድርና ስልጠናውን ጨርሶ ሲመረቅ የሰዓት ስጦታ አበርክተውለታል።